ሰላም ሰላም፣ እንግዲህ ዛሬ በእነ አብርሽ ቪዲዮ መጥተናል ማለት ነው። እንግዲህ አብርሽ እንግዲህ ለአንድ ሳምንት ሩታን ሳያገኝ ቆይቷል ማለት ነው። እንግዲህ ዛሬ ተገናኝቷል ወደ አዲስ አበባ በመምጣት እና ደስ ብሎታል ማለት ነው። እንግዲህ ወደ ቡታጀራ ይዣት ሄዳለው እያለን ነው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። እንደተለመደው እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ፣ ነባር እህቶቼ ደግሞ like በማድረግ comment በማድረግ አበረታቱን። እና እንደተለመደው እንግዲህ የእናንተ ብርታት ለእኛም ድጋፍ ነውና ያበረታናል። እና ውድ ቤተሰቦቼ እንግዲህ ዛሬ አብርሽ እንግዲህ ከሩታ ተገናኝቷል ማለት ነው። ደስ ብሎታል፣ በጣም ደስ ብሎታል። እንግዲህ ወደ መጨረሻ አካባቢ ደግሞ እንግዲህ ትንሽ ያው እንግዲህ ሀዘን የተቀላቀለበት ነገር ተፈጥሯል ማለት ነው። እና እንግዲህ እንደሚሉን አብርሽና ሩታ ተገናኙ። እንግዲህ ሩታም እውነትም ከስታለች፣ ፍቅር እንዲያከሳል እንዲህ ከስታለች። ግን በነገራችን ላይ አይደለም የከሳች ነገር ይመስለኛል። እንግዲህ አንድ ሳምንት እንግዲህ ከሱ ስለተለያዩ እንግዲህ በክሳትም ከሳም ብላለች እና እሱም ብሎናል ማለት ነው። እና ያው እንግዲህ ጥሩ እንትን ላይ አይደለም ያለሁትኝ እያለች ነው ማለት ነው። እንግዲህ ወንድሜ በቃ ጫና እየፈጠረብኝ ነው። ቤተሰብ እንኳን ፈቃደኞች ናቸው። እናት አባቴ ምንም እንትን የለባቸውም፣ ችግር የለባቸውም። ግን ወንድሜ ነው ያው ያልተዋጠለት እያለች ነው ማለት ነው። እንግዲህ ያው ወንድምሽ እንግዲህ ያለውን ነገር እንግዲህ በቅርበትም በምንም ስለሚከታተል እንግዲህ እንደሚመስለኝ ያው ላንቺ ብሎ ነው እህት ሩታ ማለት ነው። ያው እንግዲህ ወንድም መከታ ነው እና ያው የሚያየውን ነገር ያው ሚዲያውንም ስለሚከታተል ያው ሁሉንም ነገር ስለሚያይ ያው ላንቺው ብሎ ነው እና አትከፊ ማለት ነው። በወንድምሽ ሀሳብም አትከፊ፣ ላንቺም ብርታት ነው። ወንድምሽ መከታሽ ነው። በቃ ወንድም እንደዚህ ሲሆን ቆፍጠን ብሎ እህቱን ለእህቱ እንዲህ ሲከራከር ሲያስከብር ደስ ይላል። ዝም ብለሽ እንደ በግ ብቻ ተጎትተሽ መሄድም የለብሽም። እና እንግዲህ ከወንድምሽ ጋር ልገናኝ እና ያለውን ችግር እኔ እነጋገራለሁኝ እያለ ነው ማለት ነው አብርሽ ማለት ነው። እንዴ ግን ድፍረቱም ደግሞ ወንድምየው እንግዲህ አሁን hard በ hard ነው፣ ያው hard በ hard hard ሆኖባታል እሷ ላይ። እንደገና ደግሞ እሱ ጋራስ ቢገናኝ እንግዲህ ቦክስ ሊገጥሙ ከሆነ ነው እንጂ ከባድ ነው። እንዴት ብሎ ነው ቤተሰብ ከቤተሰብ ጋር ነው እንጂ መገናኘት ያለበት በባህላችን መሰረት ማለት ነው። በባህላችን መሰረት ቤተሰብ ከቤተሰብ ጋራ ሽማግሌ በቃ ሽማግሌ እናንተ ሁለታችሁ የምትፈላለጉ ከሆነ እውነት ለዩቱብ ስራ ሳይሆን እውነት ፍቅር ኖሯችሁ የወደፊት ህይወታችንን እንመሰርታለን ብላችሁ ሀሳብ ካላችሁ በሀገራችን ደንብ መሰረት ሽማግሌ ነው እንጂ መላክ ያለባችሁ። ሽማግሌ ተልኮ ከዛ ከተስማሙ በኋላ ወደ ሌላ ጉዳይ ትሄዳላችሁ ማለት ነው። እንግዲህ ደንቡን በጠበቀ መሰረት ብትመጡ መቼም ቤተሰብ አይከለክልም። ያው በስነ ስርዓት በደንቡ ተጠብቆ ቢመጡ አይ ምንም የሚከለክሉት ነገር የለም እና ሕጉን ጠብቃችሁ ብታስኬዱ ያው አይከለክላችሁም አይከለክሏችሁም የሚል ሀሳብ ያለኝ ቤተሰብ። እና ቤተሰብ ያው ላንቺው ለክብርሽ ብሎ ነው። ቤተሰብ ደግሞ እንደዛ ያለ ነገር ያልፈቀደልሽን ነገር በራስሽ ብትወስኒ በኋላ ዞሮ ዞሮ ደስታ እንዳለ ሀዘን አለ፣ መዋደድ እንዳለ መለያየትም አለ እና ችግሮችም ሲገጥሙ ወደ ቤተሰብ ጋር መምጣት አይቀርምና ቤተሰብ ያለውን ነገር መስማት ግድ ነው፣ እንደኔ አስተያየት ማለት ነው። እንደኔ እንትን መስማት አለብሽ ቤተሰቦች የሚሉትን ነገር ማለት ነው። እና ያለ ኩል ሀልን እንግዲህ የራሴን ውሳኔ እወስናለሁ እያለች ነው እንደሚመስለኝ። እንግዲህ ያው ከቤት እወጣለሁ ነው እንግዲህ፣ እንደ የራሴ ውሳኔ ወስናለሁ፣ ሻንጣዬን ይዤ እንግዲህ ጥቅልል ብዬ ወደ አንተ ጋር እመጣለሁ የሚል ይመስለኛል። አዝማሚያዋ እንደዛ ይመስለኛል። እስነጌ ነገሮችን አስተካክልና እንግዲህ ይሄ ጉዳይ በአንድ ቀንም ያልቃል እንዴ? በአንድ ቀንም እኮ የሚያልቅ ነገር አይደለም። እና አስተካክዬ ሻንጣዬን ምናምን ወደ አንተ ጋር ጥቅልል ብዬ እገባለሁኝ። ከዛ ከቤተሰብም ጋር አልገናኝም። እንግዲህ እንደዛ የምትል ይመስለኛል። ግን ለቤተሰብሽ ያው ክብር ይኑርሽ እና ቤተሰብሽን ስታከብሪ ነው አንቺም የምትከበሪው ማለት ነው። እና በቤተሰብሽ ሀሳብ ብትጓዢ ጥሩ ነው ነው ምለው። ሁለታችሁ እውነት ከተዋደዳችሁ፣ ቤተሰብን ካሳመንሽ ቤተሰቦችሽም አይከለክሏችሁም፣ አይከለክሉሽም። እንግዲህ ያው ግን በነገራችን ላይ ያው ድራማ ነው፣ ተምሲል ነው የምትሰሩት ማለት ነው። ያው በየቀን ቀኑ ያው የተለያየ idea እያመጣችሁ ያው የስራው ጸባይ ነውና ሁላችሁም ይሄንን እንግዲህ መገንዘብ አለብን ማለት ነው። ያለሁበት ጥሩ አይደለም፣ በጣም ከፍቶኛል፣ በጣም ምግብም እንግዲህ አልበላም ብሎኛል። ከአንተ ከተለየው ጀምሮ ይኸው እንደዚህ ከስቻለሁ፣ በቃ ምናምን እያለች ነው ማለት ነው ውዶቼ፣ እንደዛ እያለች ነው ማለት ነው። እና እንግዲህ አይ ውዴታው እንግዲህ እንዳለ ማስታውቋል መሰለኝ። ያው ከሳ ብላለች። ለማንኛውም እንግዲህ ያው ይዘሃት እንደምትመለስ ያው እርግጠኛ ነን። እንግዲህ ሻንጣዬን ይዤ እመጣለሁ ብላለች። እንግዲህ የራሴን ውሳኔ ወስናለሁ ብላለች። እንግዲህ ከአንተው ጋር አብራ እንግዲህ ወደ ቡታጀራ መጓዟ የማይቀር ነገር ነው። እንግዲህ ያው የቤተሰቧን እንትን ጥሳ እንደምትወጣ ነው ማለት ነው እንግዲህ እንደሚመስለኝ። እና እንግዲህ በሂደት እንግዲህ ምን እንደሚከሰት አብረን የምናይ ይሆናል። እንግዲህ እና ያለው ነገር ይሄ ነው፣ ይሄን ይመስላል። እና ለቤተሰብሽ አክብሪ። ወንድምሽም ቢሆን ያው ላንቺ ብሎ ነው፣ ወንድምሽ መከታ ነው። ዛሬ እንግዲህ ያው ላንቺው ህይወት ነው እንትን የሚልልሽ። እንግዲህ ያው እሷ በጣም ናፍቃዋለች። ሲጀመር ስትስመው ራሱ ልክ እንደ በቃ እንዴት ነው፣ ልክ ሕፃን ልጅ እናቱን እንደምትስም አይነት ነው። በጣም ናፍቀዋለች። ግን ውዴታው ያው አላቸው እንደሚመስለኝ እና በጣም ናፍቀዋለች ማለት ነው። እና እንደዛ ነው። እና ይሄን ይመስላል ውድ ቤተሰቦቼ። እንግዲህ ተያይዛችሁ ተመለሱ። እንግዲህ ወደ ቡታጀራ ጉዟችሁን እንግዲህ አቅኑት። መልካሙን እንመኝላችኋለን። እንደ ሰው መልካሙ ይግጠማችሁ፣ መልካሙ ነገር ይግጠማችሁ ነው የምንለው። ግን ያው መመሰል በጣም ትችሉበታላችሁ። እንግዲህ የ2016 መመሰሎች ድራማ ሰሪዎች እንግዲህ የተዋጣላችሁ ሆናችኋል ማለት ነው። ቤተሰብ ቢከለክልሽ እኮ አንደኛ ከእሱ ጋር ወጥተሽ እንድትገናኝ ራሱ አይፈቅዱልሽም ነበረ። ማለት ያው ይሄን እንደዚህ ነገር ባይፈቅዱልሽ ምናምን ቤተሰብ ያው እንትን ማዕቀብ ይጥልብሽና ከቤትም እንዳትንቀሳቀሽ ምናምን ያረጉብሽ ነበረ። እና እንግዲህ መጨረሻ ላይ ደግሞ ያው በለቅሶ በማዘን በቃ ተለያይተዋሉ። ያው ነገ ደግሞ እንግዲህ በሌላ ነገር ቡታጀራ ደግሞ አብሮ ሲሄዱ ሲቀውጡት ደግሞ እንደምናይ ነው። እና ያው እንግዲህ አንዴ እያለቀሳችሁ፣ አንዴ እየሳቃችሁ፣ በቃ አንዴ እየተደባደባችሁ እየመጣችሁ እዚህ በቃ እንግዲህ ትፈራረቁብናላችሁ ማለት ነው ሁላችሁ። እና ይመቻችሁ ነው የምንለው እንግዲህ እኛ። እና ውድ ቤተሰቦቼ እንግዲህ እኛንም እስቲ አበረታቱን የመዳም ሸቃሎችን እና እነሱን እንግዲህ ለነሱ መቼም እኔ እንጃ በጣም የመዳም ቅመሞች ያላችሁ ፍቅር በጣም የተለየ ነው። እና እንግዲህ እስቲ ከታች ያሉትንም እህቶችንም አበረታቱ፣ subscribe አድርጓቸው፣ ቪዲዮዋቸውን ካያችሁ like አድርጓቸው እና አንመቀኛኝ እርስ በርስ ማለት ነው። ይሄ ጎራ ይዘን ደግሞ አንዱን ቡድን ይዘን አንዱን ማብጠልጠል፣ አንዱን ከፍ ማድረግ ይሄ በጣም አስጸያፊ ነገር ነው። እንደዚህ ባናረግ ጥሩ ነው። እና እንግዲህ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። ያው አበረታቱን እኛንም አነስተኛና ጥቃቅን የሆንን ቤተሰቦች ማለት ነው። አይታችሁ አትለፉን፣ like አርጉን፣ subscribe አርጉን፣ አበረታቱን። እኛም እንግዲህ ወደፊት ጥሩ ነገር እንሰራለን ብለን ተስፋ አለን፣ እናስባለን። እኛ እናስባለን እንግዲህ የሚያሳካው አንድ አላህ ነውና። እና ለነበረን ቆይታ አመሰግናለሁ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ትርፍ ይበል። አላህ ሀገራችን ሰላም ያድርግልን፣ ሰላም አድርጎልን እኛንም ከስደት በሰላም ለሀገራችን ያብቃን። Bye bye ውድ ቤተሰቦቼ።